وإنما لكل امرئ ما نوى። ረሱል عليه الصلاة والسلام ምን ይላሉ? መልካም ስራ አንድ ሰው በሚሰራ ሰዓት በንያ ነው። አንድ ሰው ደግሞ ያን የነያውን ያገኛል ይላሉ። ስለዚህ እኛ በምንሰራው ስራ ሰዋብ እንድናገኝ አላህ سبحانه وتعالى ዘንድ لله تعالى ማለት አለብን። እኛ ወደዚህ ቁርአን ለመቅራት ሊሆን ይችላል፣ ተውሂድ ለመማር ሊሆን ይችላል። ከቤታችን ስንመጣ لله تعالى ብለን ንያ ማድረግ አለብን ማለት ነው። ኢንሻአላህ ዛሬ የምናየው ምንድነው? አላህ سبحانه وتعالى አካል እንዳላይደለ የሚገልጽ የሆነ ነው። አላህ سبحانه وتعالى ምን ይላል በሱረቱ ሹራ? ليس كمثله شيء وهو السميع البصير። አላህ سبحانه وتعالى ምንንም ነገር አይመስልም ይላል። አላህ سبحانه وتعالى ምንም ነገር አይመስልም። የሰው ልጅን አይመስልም፣ አርሽን አይመስልም፣ እንደዚሁም ሰማይን አይመስልም። አላህ سبحانه وتعالى እሱም የሚሰማና የሚያይ የሆነ ጌታ ነው ይለናል። አላህ سبحانه وتعالى የመስማት ባህሪ ያለው፣ የንግግር ባህሪ ያለው፣ እንደዚሁም የማየት ባህሪ ያለው። ነገር ግን አላህ سبحانه وتعالى የማየት ባህሪ ያለው ሲባል ባይን አይደለም፣ በእንደ አይነት ባይን። እንደዚሁም የመስማት ባህሪ ያለው ሲባል በጆሮ አይደለም፣ በታምቡር በእንዲህ አይነት ማለት ነው። ነገር ግን እሳ አላህ سبحانه وتعالى የመስማት ባህሪ መኖሩን ማመን ግዴታ ነው። አላህ የመስማት ባህሪ የለውም፣ የእይታ ባህሪ የለውም፣ እንደዚሁም የንግግር ባህሪ የለውም ካለ አንድ ሙስሊም የሆነ ሰው ከእስልምና ይወጣል ማለት ነው። ስለዚህ አላህ سبحانه وتعالى ፍጡራንን ምንም ነገር አይመስልም፣ እንደዚሁም የሚሰማና የሚያይ የሆነ ጌታ ነው ይላል አላህ سبحانه وتعالى። ስለዚህ አላህ ይሰማል ሲባል በጆሮ ነው ካለ አንድ ሰው ከእስልምና ይወጣል። እንደዚሁም ማየት የሚችለው ባይን ነው የሚል ከሆነ ከእስልምና ይወጣል። እንደዚሁም እጅ አለው፣ ፊት አለው፣ እግር አለው የሚል ከሆነ ከእስልምና ይወጣል ማለት ነው። አንዳንድ ሰዎች እንደሚሉት ምን ይላሉ? አላህ سبحانه وتعالى እንደነሱ አባባል እጅ አለው ይላሉ። ሁለት እጅ አለው ይላሉ። ነገር ግን አላህ سبحانه وتعالى በፍጡራን ባህሪ አይገለጽም። ليس كمثله شيء፣ አላህ ምንንም ነገር አይመስልም። እጅ ማለት ምንድን ነው? ይሄው እጅ ነው። አላህ እጅ አለው አይባልም። መረጃ ምንም ያመጡት አለ። ቁርአን ላይ يد የሚለው በሶስት አይነት የተጠቀሰ አለ። خلقت بيدي የሚል፣ أيدينا የሚል አለ። أيدينا والسماء بنيناها بأيد። يد የሚለው ቁርአን ላይ ተጠቅሷል። ለፍዙን እናምንበታለን። ትርጉሙን ግን እነሱ እንደሚሉት አይደለም። ለምን ሶስቱም ለምሳሌ አንዱ ላይ ታየን ምንድን ነው የሚለው? አንድ እጅ ነው የሚለው አንዱ ቁርአን ላይ፣ አንዱ ላይ ሳ ሁለት ይላል፣ አንዱ ላይ ሳ ብዙ እጅ ይላል። ነገር ግን የሚተረጉመው እንደዚህ አይደለም። መሰለን والسماء بنيناها بأيد፣ بأيد ማለት ምንድን ነው? أي بقدرة፣ በችሎታ ሰማይን በችሎታዬ ሰራኋት ማለት ነው የሚፈለግ፣ በችሎታዬ በአሸናፊነቴ ማለት እንጂ በእጅ ተሰራ ማለት አይደለም የሚፈለግበት። ምን ይላሉ? خلقت بيدي ብሏልና ሁለት እጅ አለው የሚሉ ሰዎች አሉ። ሁለት እጅ አላህ سبحانه وتعالى እጅ አለው ልክ እንደ አይ እጅ ሲባል ግን ያንተን አይመስልም ይሉሃል። የሌላ አይነት እንዴ እኒህን ሰዎች ምን እንላቸዋለን? እንደነሱ አባባል ለምሳሌ ብለው ቢሉን አንቀበላቸውም። አላህ ይተኛል ቢሉህ አታምኑ። ነገር ግን እንዳንተ አይደለም አተኛኙ ቢልህ አታምነውም። ስለዚህ አላህ سبحانه وتعالى ይተኛል የሚባል ጌታ አይደለም። እጅ አለው እግር አለው አይባልም እነሱ እንደሚሉት። እንደዚሁም ፊት አለው ይላሉ። ويبقى وجه ربك ብሏልና አላህ سبحانه وتعالى ፊት አለው ይላሉ። فأينما تولوا فثم وجه الله ብሏልና እንደዚሁም ፊት አለ ብለው ቁርአኑን ያለ ትርጉሙ ወስደው ሰዎችን የሚያመታቱበት ሁኔታ ስላለ መጠንቀቅ አለብን። ስለዚህ አላህ سبحانه وتعالى ምንንም ነገር አይመስልም ማለት ነው። ስለዚህ እጅ አለው ካለ አንድ ሰው ምስል አደረገለት ማለት ነው። አይ እንዴት እንደሆነ አላቅም ቢልም አትስማ። ለምን ዛሬ ሰዓት በጣም የሚያሳዝን ወቅት ነው። ለምን ረሱል عليه الصلاة والسلام ምን ብለዋል? የኔ ኡመት ለ73 ይከፈላል አሉ። ከ73ቱ አንዱ የጀነት ነው፣ 72ቱ የእሳት ነው። ስለዚህ ትክክለኛዋን እምነት ይዘን ወደ አኼራ መሄድ የለም። የረሱል عليه الصلاة والسلام እምነት ምንድን ነው? አላህ سبحانه وتعالى ምንድን ብለዋል በሐዲስ? كان الله ولم يكن شيء غيره፣ አላህ ነበር ከሱ ጋር ምንም ነገር ሳይኖር አሉ። ይህ ማለት ምን ማለት ነው? አላህ ቦታ ሳይኖር ያለ ቦታ ነው። ሰማይ ሳይኖር አርሽ ሳይኖር ያለ እነዚህን ነበር ማለት ነው። እነዚህን ከፈጠረ በኋላ ደግሞ ወደ እነዚህ የሚመጣ ጌታ አይደለም። አላህ سبحانه وتعالى ምን ይላል? እኔ ከፈጠርኩት አልከጅልም ይላል። ገንይ ነኝ እኔ፣ ከፈጠርኩት የተብቃቃሁ የሆንኩ ጌታ ነኝ ይላል። ስለዚህ አንድ ሰው አላህም በቦታ ነው ያለው የሚል ከሆነ ከቦታ ሰጠው ማለት ነው። ቦታ ምንድን ነው? ፍጡር ነው። አላህ ደግሞ በቁርአን ምን ይላል? ወኸለቀ ኩለ ሸይ፣ ሁሉንም ነገር ፈጠርኩ ይላል። ቦታ ምንድን ነው? ፍጡር ነው። አቅጣጫ በሸሪዓ አቅጣጫ ስድስት ነው። በሸሪዓ እይታ ከታይ ከላይ፣ ከቀኝ ከግራ፣ ከኋላ ከፊት፣ እነዚህ ስድስቶች አቅጣጫዎች ፍጡር ናቸው። እነዚህ ሳይኖሩ ያለ እነዚህ ነበር። እዚህ ቦታ ነው አይባልም። አላህ ሱብሓነሁ ወተዓላ ያለ ነው፣ ለመኖሩ ጥርጥር የለም። ነገር ግን ያለ ነው ሲባል በቦታ አይደለም፣ በቦታ ነው ያለው። አንዳንድ ሰዎች እንደሚሉት ብዙ አይነት አሉ። ለምሳሌ ኢኽዋን ሙስሊም የሚባሉ አሉ፣ ሰለፍ ነን የሚሉ አሉ፣ super ሰለፍ ነን የሚሉ አሉ። ግን እነዚህ ሁሉ ምንድን ነው የሚሉት? ቁርአን ይቀራሉ፣ የሙስሊሞችን ይጠቀማሉ፣ ጺማቸውን ያሳድጋሉ፣ ቀሚሳቸውን ያሳጭራሉ፣ ቁርአንን ይቀራሉ። ነገር ግን ተውሂዳቸው ምንድን ነው? አላህ ሱብሓነሁ ወተዓላ እጅ አለው ብለው ነው የሚያምኑት። እግር አለው ይላሉ፣ ሰማይ ነው ያለ ይላሉ። ግማሾች ደግሞ ምን ይላሉ? ሌት ላይ ሲሶ ሌቱ በሆነ ሰዓት ይወርዳል ይላሉ። ይሄ ሰማዩ ዱንያ የምናየው ሰማይ ላይ ይወርዳል ይላሉ። እዛው መለስ ብለህ ትጠይቃቸው ደግሞ الرحمن على العرش استوى፣ ከዓርሽ በላይ ነው ይሉሃል። እኒህ ናቸው። ስለዚህ መጠንቀቅ አለብን ማለት ነው። ከነዚህ ሰዎች ምንም ነገር ልንማር አይቻልም። ያረዱትን መብላትም አንችልም። ለምን? አንድ ሰው መሰለን አንድ ሰው ይችን ይዞ ይችን ሞባይል لا إله إلا الله محمد رسول الله ይላል። لا إله إلا الله محمد رسول الله የሚለው ለምንድን ነው? ነይቶ ይችን ብሎ ነው። ሙስሊም አይሆንም። ለፍቱን ተጠቀመው እንጂ አይደለማ። ስለዚህ እነሱም لا إله إلا الله محمد رسول الله ይላሉ። ለምንድን ነው? ለማን ነው የሚሉት? እጅ ላለው፣ ሰማይ ላለ፣ ከዓርሽ በላይ ላለ፣ አይን ያለው፣ ፊት ያለው። እንደውም ምን ይላሉ አንዳንዶቹ? ይቆጣል ይላሉ፣ ይስቃል ይላሉ። ይሄ ቪዲዮዋቸው አለ። እግሩን ጀሃነም ይዶላል ይላሉ። ونعوذ بالله። አላህ سبحانه وتعالى لأملأن جهنم من الجنة والناس أجمعين፣ ጀሃነምን በሰው ልጅና በጅኖች ትሞላለች እያለ ነው። እነሱ ግን ምን ይላሉ? እግሩን ጀሃነም ይዶላል ይላሉ። እነዚህ ሰዎች ማለት ነው። አይ እኛ ይዶላል አንልም ይላሉ ደግሞ አንዳንዶቹ። እንግዲያሳ ያስቀምጣል ነው የምንለው ይላሉ። መዶልና ማስቀመጥ ይለያል ይላሉ። ለምሳሌ አንድ ሰው ከዛ አንጥቶ እቤት ዶለ ካለ ምንድን ነው? አስቀመጠ ማለት ነው። አምጥቶ ታስቀመጠውስ ያው አስቀመጠው ማለት ነው። ሌላ የሚለየው ነገር የለም። እና አንዳንድ ሰዎች እንደዚህ እያሉ ያምታታሉ። ጀሃነም ሁሉ ነገር ገብቶባት አልበቃኝም አልበቃኝም በምትል ሰዓት ይላሉ እነሱ፣ አላህ እግሩን ሲጨምርባት በቃኝ በቃኝ ትላለች ይላሉ። የሚፈለግበት ይህ አይደለም ሐዲስም ሆነ ቁርአኑ። እንግዲያስ ምንድነው? የተወሰነን ጀማዓ እስከሚዶለባት ድረስ እሳት አልበቃኝም አልበቃኝም ትላለች ነው። ከዛ በኋላ የተወሰነን አላህ ሱብሓነሁ ወተዓላ የተወሰነን ጀማዓን በሚጨምርባት ሰዓት በቃኝ ትላለች ይላል። ጀማዓ ነው። رجل ይላል። رجل የሚፈለግበት ምንድነው? ጀማዓን ማለት ነው። የተወሰነን ጀማዓን እስከሚጨምርበት ማለት እንጂ አላህ ሱብሓነሁ ወተዓላ እንደዚህ እንዳንተ እግር ኑሮት፣ እንደዚህ እጅ ኑሮት፣ ፊት ኑሮት አይደለም። አይ ያንተን አይመስልም ይሉሃል፣ ሌላ ነው ይሉሃል። ስለዚህ ሌላ የማይታወቅ እጅ አለው እያሉ፣ የማይታወቅ እግር አለው እያሉ፣ የማይታወቅ ፊት አለው እያሉ ነው። ስለዚህ እነህን ሰዎች ልንቀበላቸው አይገባም፣ መጠንቀቅ አለብን። በተለይ ባሊግ የሆናችሁ ሰዎች እንደዚሁም ህፃናቶች ደግሞ ቀስ እያላችሁ እየተማራችሁ ትደርሱበታላችሁ። ነገር ግን በሌላ ነገር ሊያሞኝህ ይችላል። በከረሜላ እኛ ስለምናውቃቸው ነው። ከረሜላ እየሰጡ ወደ እነሱ ለመዶል እናንተን ለማበላሸት መጠንቀቅ አለባችሁ። ከነዚህ ሰዎች ምንም ነገር ሊወሰድ አይችልም። ቁርአንም ሆነ ሌላ ሌላም ነገር ያረዱትም ሆነ እንደዚሁም ደግሞ ሶላትም ተከትለን መስገድ አንችልም ማለት ነው። أي أنه لا يشبه شيئا من مخلوقاته بأي وجه من الوجوه። አላህ سبحانه وتعالى ምንንም ነገር አይመስልም። ليس جسما لا طول له ولا عرض ولا سمك። አላህ سبحانه وتعالى እንደዚህ አካል አይደለም፣ ርዝመት አለው፣ ስፋት፣ ጥልቀት፣ ውፍረት አለው አይባልም። አላህ سبحانه وتعالى فلو كان الله جسما لكان له أمثال لا تحصى። አንዳንድ ሰዎች እንደሚሉት አላህ سبحانه وتعالى አካል ቢሆን ኑሮ ብዙ የሆኑ ቁጥር የማይገኝላቸው ይኖረው ነበረ። ነገር ግን አላህ سبحانه وتعالى አካል አይደለም። አልኢማሙ ሻፊዒ ምንድን ናቸው? من السلف ናቸው። من السلف ምርጡ ሰዓት ላይ የነበሩ ማለት ነው። ምን ይላሉ? المجسم كافر ይላሉ።
አላህ ሱብሓነሁ ወተዓላን አካል ነው ያለ ይከፍራል አሉ። አካል ምንድን ነው? እጅ አለው፣ እግር አለው፣ ፊት አለው የመሳሰሉት የሚል ከሆነ ይህ ሰው ካፊር ነው አሉ አልኢማሙ ሻፊዒ። ኢማሙ አቡ ሐኒፋም እንደዚሁም من السلف ናቸው። ምን አሉ? أنى يشبه الخالق مخلوقه፣ አላህ ሱብሓነሁ ወተዓላ እንዴት ፍጡርን ይመስላል? አይመስልም። አላህ ፍጡርን አይመስልም በምንም ነገር። ይቀመጣል አይባልም። በቦታ ነው ያለው አይባልም። እኛ በምንድን ነው? በቦታ ነው ያለነው፣ ቦታ ላይ ነው ያለነው። አላህ ሱብሓነሁ ወተዓላ እንደዚህ በቦታ ነው አይባልም። ቁጭ ብለናል፣ አላህ ቁጭ አለ አይባልም። እጅ አለን፣ እጅ አለው አይባልም። አይን አለን፣ አይን አለው አይባልም። እንደዚሁም ፊት አለን እኛ፣ ፊት አለው አይባልም። አይ የእኛን የማይመስል ሌላ፣ ለምሳሌ ፊት የሚባለው ብዙ አይነት አለ። የእንስሳት ፊት አለ፣ ያንንም ነገር አይመስልም። ያንተን እጅ አይምሰል፣ ሌላ እጅ አይመስልም። ያንተን እግር አይምሰል አይመስልም። አላህ ሱብሓነሁ ወተዓላ ምንንም ነገር አይመስልም ማለት ነው። ቃለ አልኢማሙ ዓሊ ረዲየላሁ አንሁ ምን አሉ? ታላቁ ዓሊም ኢማሙ ዓሊ ምን ይላሉ? መን ዘዐመ አነ ኢላሃና መሕዱድ፣ አላህ ሱብሓነሁ ወተዓላን መጠን አለው ብሎ ያመነ ሰው አሉ ፈቀድ ጀሂለ አልኻሊቅ አልማዕቡድ፣ የሚገዛውን ጌታ አላወቀም ይላሉ። አላህ ሱብሓነሁ ወተዓላ መጠን አለው ብሎ የሚያምን ከሆነ ይሄ ሰው አላህ ሱብሓነሁ ወተዓላን አላወቀውም ይላሉ። ይሄ ነው የሰሃቦች እምነት እንጂ አላህ መጠን አለው ላ የለውም። ስለዚህ ምን ይላሉ? አላህ ሱብሓነሁ ወተዓላ መጠን አለው ብሎ ያለ ሰው አላህን አላወቀውም ማለት ነው። ለምን አላህ መጠን አለው አይባልም። በሰውም መጠን አይደለም፣ እንደዚሁም በሰማይ መጠን አይደለም፣ በአርሽም መጠን አይደለም። አላህ ሱብሓነሁ ወተዓላ መጠን የለውም። አላህ መጠን የለውም። አንድ ሰው መጠን አለው ብሎ የሚያምን ከሆነ ይህ ሰው ሙስሊም አይሆን። ቢቀራ ቢሰጅድ ሐጅም ቢያደርግ ምንም ነገር ተቀባይነት አይኖረውም። ለምን? መጀመሪያ ተውሂዱ ተበላሽቶበታልና ማለት ነው። የኢማሙ ዓሊ ንግግር ምንድነው የፈለጉበት? أن الله ليس جسما صغيرا كالذرة وليس جسما كثيرا كالعرش። አላህ ሱብሓነሁ ወተዓላ እንደ ብናኝ መጠን የለውም ማለት ነው። እንደዚሁም እንደ አርሽ ትልቅ ነው አይባልም። ብናኝ ማለት ለምሳሌ ፀሐዋ በምትጠልቅ ሰዓት የሆነ ብን ብን የምትላለች፣ ልክ እንደዛች መጠን አይደለም። እንደዚሁም እንደ አርሽ ትልቅ መጠን ነውም አይባልም ማለት ነው። ለምን? አላህ ሱብሓነሁ ወተዓላ የነዚህ ፈጣሪ ስለሆነ በእነዚህ አይገለጽም ማለት ነው። ወይም ደግሞ ከነዚህ መረ ከአርሽም በጣም ትልቅ ነው ማለት አይደለም ማለት ነው። አላህ ሱብሓነሁ ወተዓላ አላህ በቁርአን ምን ይላል? ፈላ ተድሪቡ ሊላሂ አልአምሳል፣ ለአላህ ሱብሓነሁ ወተዓላ አምሳያ አታድርጉ ይላል። አንድ ሰው ለምሳሌ አላህ እጅ አለው የሚል ከሆነ፣ መጠን አለው የሚል ከሆነ፣ ይወርዳል ይወጣል፣ አርሽ ላይ ነው ሰማይ ነው የሚል ከሆነ ለአላህ መጠን አረገለት፣ ምስያ ያደረገለት ማለት ነው። አላህ በቁርአን ምን ይላል? ፈላ ተድሪቡ ሊላሂ አልአምሳል፣ ለአላህ አምሳያ አታድርጉ እያለ ነው። አንድ ሰው እጅ አለው ካለ ምስያ ያደረገለት ማለት ነው። አይ እኔ ይሄንን ትልኮ ልክ እንዳንተ ያለ እጅ አይደለም ይላል አንዳንድ ሰው። እጅ እጅ አለ خلاص እጅ ነው ታለ እጅ ነው። ይሄን የሚል ሰው ሙስሊም ሊሆን አይችልም ማለት ነው። አሁንም በቁርአን አላህ ምን ይላል? ወለም የኩን ለሁ ኩፉወን አሐድ፣ ለአላህ ሱብሓነሁ ወተዓላ ቢጤ አቻ የለውም በምንም ነገር አላህ ሱብሓነሁ ወተዓላ ቢጤ የለውም ይላል። ስለዚህ አላህ ሱብሓነሁ ወተዓላ መጠን አለው የማይባል እንደዚሁም ምስያ የለውም ማለት ነው። አላሁ አክበር እንላለን። መሰለን አላሁ አክበር ማለት አላህ ትልቅ ነው ማለት አይደለም። ትልቅ እንደዚህ በቃ ግዙፍ ሆኖ ወይ ልክ ሰማይን የሚያህል ወይም ቤት የሚያህል ወይም ደግሞ ከአርሽም ትልቅ የሆነ ግዙፍ ነው ማለት አይደለም። አላሁ አክበር ማለት ትርጉሙ ምንድነው? ማዕናሁ አነ አላህ ጅስሙን አክበሩ ኩለል አጅሳም ለይሰ ማዕናሁ ትርጉሙ አይደለም። አነ አላህ ጅስሙን አክበሩ ሚን ኩልል አጅሳም ከአካላት ሁሉ ትልቅ ትልቅ አካል ነው ማለት አይደለም የሚፈለግበት አላሁ አክበር ማለት። አንዳንድ ሰዎች የሚረዱት ይሄ ነው። አላህ ትልቅ ነው ይላል። ትልቅ ሲባል በቃ ግዙፍ ያደርጉታል። ልክ እንደዛ አይደለም። አላህ ሱብሓነሁ ወተዓላ እንግዲህ ምን ማለት ነው? አላህ ሱብሓነሁ ወተዓላ ከደረጃዎች ሁሉ ደረጃው በጣም ከፍ ያለ አሸናፊ የሆነ ጌታ ነው ማለት ነው። ከሁሉም በላይ አሸናፊ የሆነ ከደረጃ ቅዋል ላይ የሚለው ሁላ አሸናፊ የሆነ ጌታ ነው ማለት ነው። አላሁ አክበር ማለት የሚፈለግበት እንጂ እሱ ትልቅ አካል ነው ማለት አይደለም የሚፈለግበት ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ የሚዳሰስ አካል አይደለም፣ እንደዚሁም የማይዳሰሱ አካላትን አይመስልም። ለምሳሌ የሚዳሰስ አካል የሰው ልጅን አይመስልም። ዛፍ፣ ድንጋይ እነዚህን አይመስልም። የማይዳሰሱ ደግሞ ጨለማ፣ ብርሃን የመሳሰሉት እነዚህን አይመስልም። አላህ ሱብሓነሁ ወተዓላ ብርሃን ነው አይባልም። ብርሃን አይደለም አላህ ሱብሓነሁ ወተዓላ። እንደዚሁም ልክ እንደ ጨለማ አካል ነው የሚባል አይደለም። እንደ ሰው ላይ እንደ ድንጋይ እንደዚሁም እንደ ዛፍ አካል ነው አይባልም አላህ ሱብሓነሁ ወተዓላ። አልኢማሙ አሕመድ ረዲየላሁ አንሁ ምን ይላሉ? መን ቃለ አላሁ ጅስሙ ላ ከልአጅሳሚ ከፈር። አላህ ሱብሓነሁ ወተዓላ አካል ነው፣ ነገር ግን አካሉ እንዴት እንደሆነ አላቅም ቢል እንኳ ይከፍራል ይላሉ። ሚነሰለፍ ናቸው እኒህም። ለምሳሌ እነሱ ምንድን ነው አካል ነው ይላሉ፣ አካልነቱን አናቅም ይሉሃል። እጅ አለው፣ እጅነቱ እንዴት አላቅም ነው የሚሉት። ነገር ግን አልኢማሙ አሕመድ ሚነሰለፍ ናቸው። ምን ይላሉ? መን ቃለ አላሁ ጅስሙ ላ ከልአጅሳሚ ከፈር። አላህን አካል ነው ብሎ አካልነቱን ግን እኔ አላቅም እንዴት እንዲሁን ምን ይሁን አላቅም ቢል እንኳ ይከፍራል ይላሉ። ስለዚህ ይሄን የሚሉ ሰዎች ይከፍራሉ ማለት ነው። ምንም እንኳ ይሄን ነገር ይሄን አልፈለግንበትም ብለው ቢሉ ማለት ነው። ኢንሻአላህ እንዳይመሽብን ለዛሬ እዚህ በቃናል። ወአኺሩ ዳዕዋና አኒል ሐምዱሊላሂ ረቢል ዓለሚን።